አደረኩላችሁ። በገዳመ ቆሮንቶስም ያሳየን ይህንን በቃሉ፣ በትምህርቱ፣ በድርጊቱ ዲያብሎስን ጌታችን መድኃኒታችን ኢየሱስ ክርስቶስ ድል አድርጎታል፣ ድል አድርጎታል። ስለዚህ ዛሬ ክርስቲያኖች በዲያብሎስ ላይ ስልጣን አላቸው። ዲያብሎስን ማባበል የለብንም። ዲያብሎስን ማንቆለጳጰስ የለብንም። ዲያብሎስን መቃወም ነው ያለብን። ዲያብሎስን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ማባረር ነው ያለብን። ለምን? በክፉ ላይ በእባቡና በጊንጡ ላይ ስልጣን አምላካችን ሰጥቶናል። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ምን ነበር ያላቸው? ሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም፣ ማን ነው ጠላት የተባለው? ዲያብሎስ። በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። የሚጎዳችሁም ምንም የለም። እባቡንና ጊንጡን ትረግጡ ዘንድ ስልጣን ሰጥቻችኋለሁ። ያ ብቻ አይደለም። ያዕቆብ ምዕራፍ 4 ቁጥር 7 ላይ ምን ይላል? እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ምን በሉት? ተቃወሙት። ዲያብሎስን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ያዕቆብ ምዕራፍ 4 ቁጥር 7 ላይ ግን አስተውሉ፣ ቅደም ተከተሉን ወደ ኋላ እንመጣለን፣ ይህንን በሰፊው እንመለከተዋለን። መጀመሪያ ግን የተባልነው ይሄንን ነው። ለእግዚአብሔር ምን ተበሉ? ተገዙ። ለእግዚአብሔር ተገዙ። በነገራችን ላይ አንዳንድ ጊዜ የኃጢአትን በተለይ ደግሞ በዚህ በዘመናዊው ዓለም ላይ በጣም መጠንቀቅ ያለብን አንዳንድ የኃጢአት ልምምዶች በአጋንንት እስራት ውስጥ የመግቢያ በሮች ናቸው። ዝም ብሎ ኃጢአት መስራት ብቻ አይደለም፣ የዲያብሎስ ባሪያ ነው የሚያደርገው። ብዙ ሰዎች እንደዛ አይነት ችግር ውስጥ ወድቀው ሲሰቃዩ ተመልክቻለሁ፣ አይቻለሁ። ለዚህ ነው መጠንቀቅ ያለብን። ለዚህ ነው ራሳችንን ለእግዚአብሔር ማስገዛት ያለብን። ለእግዚአብሔር ማስገዛት ያለብን። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ማለት ለእግዚአብሔር የተገዛ ሕይወት ኖሮን፣ ለእግዚአብሔር የተገዛ ልብ ኖሮን ዲያብሎስን ብንቃወመው ዲያብሎስ ምን ይሆናል? ይሸሻል፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እግዚአብሔር ይቀርባል። አሁንም ዲያብሎስን ያሽሽልን፣ እግዚአብሔር አምላክ ወደ እኛ ይቅረብልን። እንደገና አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ያለውን ልታነቡ ትችላላችሁ። ነገር ግን ወደ ኋላ እመለስበታለሁ ይሄንን ቃል፣ ምክንያቱም በደንብ እንመለከተዋለን። ግን አሁን ላንብብላችሁ ምን እንደሚል። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉትን ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ምን በሉት? ተቃወሙት። ማንን? ዲያብሎስን። ተመልከቱ፣ ደጋግሞ የሚናገረው ተቃወሙት፣ ተቃወሙት፣ ተቃወሙት። እኔ የእግዚአብሔር ልጅ ነኝ፣ ስልጣን የለህም በእኔ ላይ፣ አንዳችም ኃይል የለህም፣ ራቅ፣ ሂድ፣ ወግድ። እኮ እንደ እግዚአብሔር ኢየሱስ ክርስቶስ እንዳሳየን በዛ መንገድ ነው ልንጓዝ የሚገባን። ባለፈው ሳምንት ያነሳሁትን እንደገና አነሳላችኋለሁ። ምንድነው ያ? ከመጠን ባለፈ ስለ ዲያብሎስ ወይንም ደግሞ ስለ አጋንንት ብዙ ማሰብ የለብንም፣ ብዙ ብዙ መጨነቅ የለብንም። ወይም ደግሞ ለምሳሌ ዲያብሎስ ቢጮህ ዛሬ በመካከላችን ብናባረረው ብናስወጣውም ከመጠን ያለፈ ደስ ሊለን አይገባም። ለምን? ሉቃስ 10:20 ላይ ምን እንደሚል ተመልከቱ። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። ምክንያቱም ይኸውላችሁ የዲያብሎስ መሸነፍ አይደለም ሊያስደስተን የሚገባው። እንዲሁም ጌታ በአንድ ስፍራ ላይ የተናገረው ቃል አለ። አንድ ሰው ጋኔን ወጣለት፣ ጋኔን ወጣለት። ያ ሰው ከዛ በኋላ ዝም ብሎ የሚኖር ሆነ፣ መሀል ሰፋሪ ሆኖ ማለት ነው። ጋኔኑ ወጥቷል ከሱ። ይኸውላችሁ ከአንድ ሰው ላይ ጋኔን ስለወጣ ትልቅ ነገር አይደለም። ትልቁ ነገር መንፈስ ቅዱስ ሲነግስ ነው። ምን ይላል ጌታ? ምን አለ? ከዛ በኋላ ያ የወጣው ጋኔን ያን የድሮ ቤቱን ያስባል። ሲመጣ ወደዚያ ቦታ አምሮ ተጊጦ ተነጥፎ ያየዋል። የዚህን ጊዜ ሄዶ ከእርሱ የከፉትን ሰብስቦ ይመጣና ይገባል። አስተውላችኋል? እና ጌታ ምንድን ያለው? ለዚያ ሰው ከፊተኛው ይልቅ የኋለኛው ይከፋበታል፣ ይከፋበታል። ጌታም በዚህ ስፍራ የሚነግረን ይሄንን ነው። ምንድን ነው ያለን? ስማችሁ በሰማያት ስለተጻፈ ደስ ይበላችሁ። አጋንንት ስለወጡላችሁ ደስ አይበላችሁ። ስማችሁ በሰማያት ስለተጻፈ ደስ ይበላችሁ። ይህ ማለት አጋንንትን ማውጣት አንዱ የቤተ ክርስቲያን ተግባር ነው። ተግባብተናል። አጋንንትን መገሰጽ፣ አጋንንትን ማውጣት የቤተ ክርስቲያን ተግባር ነው። ግን የሃይማኖት ዋና ነገር አይደለም ተደርጎ የሚታየው ያ አይደለም። የሃይማኖት ዋና ነገር በልባችን እግዚአብሔር መንፈስ ቅዱስ ምን ሲል ነው? ሲነግስ ነው። እግዚአብሔር መንፈስ ቅዱስ ሲነግስ ነው። አሁን ቅድም ወደ አነሳሁላችሁ፣ ቅድም ወደ ጠቀስኩላችሁ የአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንሂድ። ጴጥሮስ ዲያብሎስን የምንቃወምበትን ሶስት ዋና ዋና ነጥቦች በሚገባ ነግሮናል። ዛሬ የሰጠኋችሁ ማስታወሻ ወረቀት ላይ የመጀመሪያው ገጽ እሱ አለ። የመጀመሪያው አንደኛው ነገር ምንድን ነው? በመጠን መኖር ነው። ምንድን ነው የሚለው? ተመልከቱ። በመጠን ኑሩ፣ ንቁ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። ስለዚህ ሶስት ነገሮችን አሳያችኋለሁ። ሶስት ነጥቦችን አሳያችኋለሁ። በዚህ ዘመን ዲያብሎስን ልንቃወምበት የምንችልበትን መንገዶች በዕለት ተዕለት ሕይወታችን ይሁን፣ በኑሯችን ይሁን፣ በትዳራችን ይሁን፣ በስራችን ይሁን የዲያብሎስን አካሄድ፣ የዲያብሎስን አሰራር የምትቃወሙበት የመጀመሪያው አንደኛው በመጠን መኖር ነው። ብዙ ጊዜ ዲያብሎስ ወደ ሕይወታችን ወደ ኑሯችን መግቢያ ቀዳዳ ሲፈልግ በብዙ ሰዎች ሕይወት ውስጥ የሚያገኘው ነገር ምንድን ነው ብላችሁ ከጠየቃችሁ ማሰብ ከሚገባቸው አልፈው ሲያስቡ ነው። ምን ማለት ነው? ያ ማሰብ ከሚገባቸው አልፈው ሲያስቡ ማለት ከመጠን ያለፈ ሕይወትን ከመጠን ያለፈ ኑሮን ሲኖሩ ነው። መጽሐፍ ቅዱስ በብዙ ቦታ ላይ በመጠን ኑሩ ሲል እናያለን። ምን ማለት ነው? በመጠን መኖር ማለት ምን ማለት ነው? በመጠን መኖር ማለት በነገራችን ላይ ማደግን አለመፈለግ ማለት አይደለም። ብዙ ጊዜ አንዳንድ ሰዎች እንደዛ አድርገው ይተረጉሙ። በመጠን መኖር ማለት ለሌላ ለመትረፍ አለማሰብ ማለት አይደለም። ያ ቢሆን ኖሮ ዛሬ ነጋዴዎች፣ የቢዝነስ ሰዎች፣ የሀገር መሪዎች፣ ሳይንቲስቶች፣ ማርስ ላይ የደረሱ ሳይንቲስቶች ባልኖሩም ነበር። ይሄ ሁሉ አርቆ የማሰብ ውጤት ነው። ስለዚህ ምን ለማለት ፈልጌ ነው? በመጠን መኖር ማለት ዝም ብሎ በስንፍና መቀመጥ፣ አይ በቃ ግድ የለም ማለት አይደለም። በመጠን መኖር ማለት ምን ማለት እንደሆነ ልንገራችሁ። እግዚአብሔር በሰጠን ሕይወት ደስተኛ መሆንና በምስጋና መኖር ማለት ነው። ጌታ ሆይ ዛሬ የሰጠኝ፣ ዛሬ ለኔ የሰጠኝ ይሄ ሕይወት አንተን የማመሰግንበት ሕይወት ነው። አንተን የማከብርበት ሕይወት ነው። አንተን የማመልክበት ሕይወት ነው። አንተን የማነግስበት ሕይወት ነው። ለምንድን ነው ይሄንን ከዚህ ከመንፈሳዊ ውጊያ ጋር አነጻጽሬ ማስተምራችሁ? ለምንድን ነው ከዲያብሎስ ጋር ምንድን ነው ግንኙነቱ?
የሚመነጨው፣ ፈታኙ የሚመጣው እግዚአብሔር ለእኔና ለእናንተ የሰጠንን በረከት፣ ዛሬ ያለንን በረከት ማየት ሲያቅተን ነው። የዛን ጊዜ ማመስገን ያቅተናል፣ መጸለይ ያቅተናል፣ ተመስገን ማለት ያቅተናል። በዚህ በቤተ ክርስቲያን መጽሐፍ ላይ አንድ ታሪክ አለ፣ የዲያብሎስን ክፋት የሚናገር። ሰውየው ድሃ ነው፣ ሀብት ይፈልጋል፣ በጣም በጣም ይፈልጋል፣ ይጓጓል እና በጣም ከመጓጓቱ የተነሳ በቃ ሀብት ለማግኘት የፈለገውን የተቻለውን ነገር ሁሉ ለማድረግ ነበር የፈለገው። እና አንድ ቀን ዲያብሎስ መንገድ ላይ አገኘውና ምን አለው? ይሄን ወርቅ እሰጥሃለሁ አለው። ድንጋዩን ወርቅ አድርጎ አሳየው እና ምን ላድርግ አለው? እግዚአብሔርን ካድልኝ አለው። እና ያ ሰው ምን አደረገ ነው የሚባለው? ካደ። ግን መጨረሻ ላይ ምንድን ነው የሆነው? በዚያው በድንጋዩ መጥቶ ገደለው ነው። ምክንያቱም ዲያብሎስ ባላጋራ ነው። ዲያብሎስ ነፍሰ ገዳይ ነው። እና ወደዚያ ፈተና ሰውየውን ያስገባው ምንድን ነው? ማለት ኑሮውን የሚያሸንፍበት ነገር መፈለግ የለበትም አይደለም። ግን ያችን እግዚአብሔር የሰጠውን የሕይወት እስትንፋስ፣ ያን እግዚአብሔር የሰጠውን ሕልውና፣ ያንን በዛ እግዚአብሔርን አመስግኖ ኑሮዬን የማሸንፍበትን መንገድ ደግሞ ጌታ ሆይ አንተ ምራኝ፣ አንተ አመልክተኝ ማለት ስላቃተው ባገኘው ነገር አጋጣሚ ለመጠቀም ብሎ ያን አደረገ። ትዝ ይላችኋል፣ እኔ የመጣው ሰሞን ነው እዚህ አሜሪካ ላይ በጣም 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 ብዙ ሰው ያዘነበት ድርጊት ነበር የተከናወነው። የገዛ ሚስቱን፣ ለዛውም ነፍሰ ጡር የሆነች ሚስቱን፣ እዚህ ካሊፎርኒያ ነው። የገዛ ሚስቱን፣ ለዛም ነፍሰ ጡር የሆነችውን ሚስቱን ለኢንሹራንስ ገንዘብ ብሎ ገደላት። አሁን የምጠይቃችሁ ጥያቄ why፣ ለምን እንላለን አይደል? ሁላችን ግልጥ ነው። ለምን እንደሆነ ልንገራችሁ። ምክንያቱም በመጠን መኖር ስላልቻለ ነው። ባለው ነገር ደስተኛ ስላልሆነ ነው። ባለው ነገር እግዚአብሔር በሰጠው በረከት፣ እግዚአብሔር በቤቱ ያስቀመጠውን በረከት ስላላየ ነው። ስላላየ ነው። ያ ሰው ምንድነው ስሙ ፍርድ ቤት በሚቀርብበት ጊዜ ቴሌቪዥኑ በሙሉ ያሳይ ስለነበረ እመለከተው ነበር። ብዙዎቻችን የምንመኘው ኑሮ ነው ያለው። የሚኖርበትን neighborhood ብታዩ፣ የሚኖርበትን ቤት ብትመለከት፣ ነገር ግን በዛ መደሰት አቅቶታል። በዛ ማረፍ አቅቶታል። በዛ እፎይ ማለት አቅቶታል። ስለዚህ ምን አደረገ? የገዛ ሚስቱን ገደላት። ለዚህ ነው ቅዱስ ጴጥሮስ ምንድን ነው ያለው? በመጠን ምን በሉ ኑሩ አለ። በመጠን ኑሩ፣ በመጠን ኑሩ። አንዳንድ የምሰማቸው ከኢትዮጵያም እዚህም ሀገር ወንድም ከወንድም ጋር፣ እኛ community ውስጥ ሳይቀር ወንድም ከወንድም ጋር፣ እህት ከእህት ጋር በገንዘብ ምክንያት ያለውን መከራከር፣ ባል ከሚስት ጋር፣ ሚስት ከባል ጋር፣ አባት ከገዛ ልጆቹ ሲሰርቅ እናያለን። የገዛ ትዳሩን ሲሰርቅ ባል፣ ሚስት የገዛ ትዳሯን ስትሰርቅ ከልጆቿ፣ ከገዛ ከልጆቿ አፍ ላይ፣ ከልጆቿ ጉሮሮ ላይ ስትወስድ፣ ወዳጆች የ30 ዓመት የ40 ዓመት ወዳጆች ፍርድ ቤት ሲከራከሩ ጉሮሮ ለጉሮሮ ሲያያዙ፣ ይሄ እርግማን ነው። ይሄ እርግማን ነው። ይሄ እርግማን ነው። አያችሁ፣ በመጠን መኖር አለብን። እግዚአብሔር በሰጠን ነገር መኖር አለ። ፈተና ሊኖር ይችላል። አዎ አለ። ፈተና አለ። በሕይወት ፈተና አለ። በስራ ፈተና አለ። በጤና ፈተና አለ። በትዳር ውስጥ ፈተና አለ። ልጆችን በማሳደግ ውስጥ ፈተና አለ። ብዙ ነገር አለ። በአገልግሎት እንኳን ፈተና አለ። ብዙ ፈተና አለ። ግን ዛሬ እግዚአብሔር የሰጠንን ሕይወት ተመስገን ማለት ካቃተን ብዙ ፈተና ይከፈትብናል። ለዚህ ነው የመጀመሪያው ዲያብሎስን ድል የምታደርጉበት ሚስጥር በመጠን መኖርን መልመድ ነው።
በመጠን መኖር ማለት ነግሬያችኋለሁ፣ ባለ ራዕይ አለመሆን ማለት አይደለም። እግዚአብሔር አሁንም ራዕይ ይስጣችሁ፣ ለሌላው የምትተርፉበት በንግድ ሊሆን ይችላል፣ በቢዝነስ በተለያየ መንገድ ሊሆን ይችላል። ለሌላው ማገልገል የምትችሉበትን ambition እግዚአብሔር ይሰጣችኋል። ያን አለ። በነገራችን ላይ ደግሞ አንድ ነገር ልንገራችሁ፣ ባላችሁ ነገር ደስተኞች ካልሆናችሁ የፈለገ ብትመኙ successful አትሆኑ። የፈለገ የትኛውንም business school ሂዱና ጠይቁ። ባላችሁ ነገር፣ ባላችሁ እውቀት፣ ባላችሁ ችሎታ ያ መተማመን እግዚአብሔር ከኔ ጋር ነው፣ እግዚአብሔር ከኔ ጋር ይወጣል፣ እግዚአብሔር ይረዳኛል ካላላችሁ ስኬት አይኖራችሁ። በጥቂቱ የታመነውን ነው በብዙ የሚሾመው። በጥቂቱ ምን ያለውን የታመነውን ነው በብዙ ጌታ የሚሾመው። ሁለተኛ ንቃት ነው። ይኸውላችሁ በመጠን ኑሩ ካለ በኋላ ሁለተኛ ምንድን ነው የሚለን? ንቁ ይለናል። ንቁ ምን ማለት ነው? ንቃት ማለት የጸሎት ሕይወት ማለት ነው። የተንበረከከ ሰው አይወድቅም። ይህ ምሳሌያዊ አነጋገር ብቻ አይደለም፣ ቃል በቃልም ነው። እውነት እኮ ነው አይደል? መሬት የያዘ ሰው የት ነው የሚወድቀው? አይወድቅም። ልክ እንደዛ ሁሉ የሚጸልይ ሰው ድል አለው። የቱንም ያህል ጠላቶቹ እንደ ጸጉሩ ብዛት ይሁኑበት፣ ከጸለየ እግዚአብሔር አለ። እግዚአብሔርን በስንት ትቆጥሩታላችሁ? ችግሩ በዚህ ዘመን ብዙ ጊዜ እኔና እናንተ አንዳንድ ጊዜ በጥቂቱ የምንታወቀው የጸሎት ሕይወታችን ደካማ መሆኑ ነው። ስንንበረከክ፣ ስንጸልይ ጭንቀታችንን ሁሉ ለጌታ ለአምላካችን ስለምናስረክበው ዲያብሎስ በዚያ በኩል ሊያጠቃን አይችልም። ከሁሉ በላይ በጸሎት ውስጥ ኃይልና ጉልበት እንዲሁም ዲያብሎስን ድል የምናደርግበትን ጥበብ እናገኛለን። በጠረጴዛ ዙሪያ የማታገኙትን ጥበብ ነው እግዚአብሔር በጸሎት ውስጥ የሚሰጣችሁ። እግዚአብሔር ዓይናችሁን ያበራላችኋል። ዓይናችንን ያበራልናል። እሱ ጥበብን ይሰጠናል። ጸሎት መንፈሳዊ ዓይናችንን ይከፍታል። ነገሮችን ስጋዊ በሆነ አቅጣጫ ብቻ ሳይሆን መንፈሳዊ በሆነ አቅጣጫ እንድንመለከት ያደርገናል። ስለዚህ ዲያብሎስ ሊያታልለን አይችልም፣ አያታልለንም። በዙሪያችን የሚከናወነውን ነገር በሙሉ መንፈሳዊ በሆነ እይታ መመልከት እንጀምራለን። ዲያብሎስ ነገሮችን አንዳንድ ጊዜ ሰዎችን ተጠቅሞ የራሱን እቅድ ለማከናወን ሲሞክር፣ እኛ ደግሞ እግዚአብሔርን አጋዥ አድርገን የእግዚአብሔርን ፈቃድ ከለላ አድርገን መጓዝ እንጀምራለን። ሁልጊዜ እሱን እንድንመለከት ያ የሚሆነው ንቁዎች ስንሆን ነው። ንቁዎች ስንሆን የጸሎት ሰዎች በነገራችን ላይ የጸሎት ሰዎች ግዴለሾች አይደሉም። አንዳንድ ጊዜ ጸሎትን ምናል አይ በቃ ጸልዬበታለሁ ነው የምንለው። አይደለም። ጸሎት ምን እንደሚያደርግ ልንገራችሁ። በዙሪያችሁ የሚከናወነውን እያንዳንዱን ጥቃቅን ነገር በተለየ መንፈሳዊ dimension፣ በተለየ መንፈሳዊ እይታ እንድታዩት ያደርጋችኋል። ያጀግናችኋል። እንድትወስኑ ያደርጋችኋል። ለእግዚአብሔር ሁሉን ነገር እንድትሰጡ ያደርጋል። በተመሳሳይ መንገድ የሚከናወነውን ነገር ሁሉ እንድትመለከቱ ያደርጋል። አንድ ታሪክ እመለከት ነበረ እና ልጁ ሕፃን ልጅ ነው። ሕፃን አይደለም ማለት ሕፃን ልጅ እየተጫወተ ነው እና በምን ምክንያት እንደሆነ አይታወቅም። የሆነ መጥፎ ሰው መጥቶ እናትየው ይደበድባታል። ደብድቦ ቶሎ ብሎ አፈትልኮ ሄደ እና ሰዎች ይጠየቁ ነበር። ብዙ ሰዎች እዛ አካባቢ ያ ቦታ መጫወቻ ስለነበረ ብዙ ሰዎች ይጠየቁ ነበር። እና አንዳንዶቹ እንደው ውልብ ብሎ አይተን ቶሎ አመለጠ፣ እንደው አላየሁኝም፣ እኔ ይሄን አደርግ ነበር፣ ያን አደርግ ነበር። አንዲት ሴትዮ ስትጠየቅ እንደው ዘርዝራ ተናገረች። ሰውየውን መልኩን በእርግጥ አላየሁትም፣ እንዲህ ይመስላል፣ ይሄን ይመስላል፣ ይሄን ያደርጋል፣ ይሄ ነበር የሆነው። እና ከዛ በኋላ ልክ የመጀመሪያ ተግባር ያደረግኩት ልጇን ማቀፍ ነበረብኝ ምናምን እያለች ስትናገር ፖሊሶች መጠራጠር ጀመሩ። እኔ አንቺ እንደዚህ በዝርዝር እንዴት ልታውቂ ቻልሽ አሏት። የዚያን ጊዜ ምን አለች?
በዙሪያዬ ያለውን ነገር ሁልጊዜ ማየት የዘወትር ተግባሬ ነው። ይሄ የሚመጣበትን አንድ ሚስጥር ልንገራችሁ፣ በጸሎት ነው። ደጋግ አባቶችን ደጋግ እናቶችን ተመልከቱ። ታላላቅ የሆኑ እግዚአብሔር የተጠቀመባቸውን ሰዎች አንዳንድ ጊዜ አራት አምስት ዓይን ያላቸው ይመስላሉ። በዙሪያቸው የሚከናወነውን ነገር ያያሉ። ከሰው ጋር ይነጋገሩ። አንዳንድ ጊዜ ራሳችንን እንረሳለን አይደል? አይደል? አሁን እውነቱን እኮ ነው የምንነጋገረው። አንዳንድ ጊዜ ቀጠሮ እንኳን እያለብን ወይንም ትልቅ appointment እያለብን የሆነ ወሬ ተጀምሮ ቅልጥ ብለን እንወሰዳለን። በነገራችን ላይ አንዳንዴ የሚወሰድብን ጊዜያችን ብቻ አይደለም። አንዳንዴ ምላሳችን ይወሰድብናል። እላፊ ቃል እንናገራለን። ሰውን የሚጎዳ ቃል እንናገራለን። እግዚአብሔር የማይከብርበት ጨዋታ ውስጥ እንገባለን፣ ሌላ ውስጥ እንገባለን። በጸሎት ሕይወት ግን ጉልበት ሲኖረን ግን መስመር ስንስት እናውቀዋለን፣ እናቆማለን። ያን ጨዋታ ገለል እንላለን። ዙሪያችንን እናውቀዋለን፣ ሰውነታችንን እናዳምጠዋለን። ለዚህ ነው መንቃት ያለብን። ይሄን ቃል እውነት ሆኜ ነው የምናገረው። ይሄን ቃል ስነግራችሁ ይሄ ቃል ለእኔም ነው። አንዳንዶቻችን ደንዝዘናል፣ ነቅተን አይደለም ያለነው፣ የደነዘዝን ነን። በድንዛዜ ውስጥ ነው ያለነው። እዘምራለሁ፣ እሰብካለሁ፣ ወይንም ቤተ ክርስቲያን እመጣለሁ፣ ማክሰኞ እማራለሁ እንዳትሉኝ፣ እሁድ እመጣለሁ እንዳትሉኝ፣ መንቃት አለብን። የሚያነቃን ጸሎት ነው። ሶስተኛ ባላጋራችንን ማወቅ። ቅድም ተናግሬዋለሁ ቶሎ ብዬ። በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ችግርን ማወቅ የመፍትሄው አጋማሽ ነው ይላሉ ሰዎች አይደለም። አንዳንድ ጊዜ ሌላው ቀርቶ በሽታችን ሲታወቅ ደስ ነው አይደለም ይለን አንዳንዴ። አሁን በቅርብ ጊዜ አንድ ሰው አለኝ፣ በቃ ምንም ነገር ሊያውቁለት አልቻሉም አለ። ከባድ ነው እንደዛ ሲሆን፣ ሐኪሞች ያንን ሳያውቁ ሲቀሩ። ነገር ግን ችግርን ስናውቅ ልክ እንደዚያ ሁሉ ዲያብሎስን ማወቅ አለባችሁ። ባላጋራ ነው። ባላጋራ ማለት ምን ማለት እንደሆነ ታውቃላችሁ? ባላጋራ ማለት የእናንተን መልካምነት የማይወድ፣ እናንተን ካላጠፋ የማይተኛ ነው። ይሄን ካወቃችሁ መታጠቅ ነው ያለባችሁ። ባላጋራችሁን ማወቅ አለባችሁ። በምን አይነት ውጊያ እንደሚገጥማችሁ፣ በምን አይነት መንገድ እንደሚመጣ ማወቅ አለባችሁ። ባላጋራችሁ ዲያብሎስ ውጊያው መንፈሳዊ ነው። ለምን? ምክንያቱም እሱ ግዑዝ አይደለም፣ ስጋዊ አይደለም፣ መንፈስ ነው። ስለዚህ ውጊያው መንፈስ ነው። Spiritual warfare ነው፣ መንፈሳዊ ውጊያ ነው። ስለዚህ አንዳንድ ጊዜ የምትዋጉት ውጊያ ሰዋዊ አይደለም። አንዳንድ ጊዜ የምትዋጉት ውጊያ ስመ እግዚአብሔርን መጥራት ነው። የሚገርማችሁ ነገር ሌላው ቀርቶ በስራ ገበታችሁ ነው። እኔ አንዳንድ ሰዎች ከሚነግሩኝ ከስራ ገበታቸው ከሚነግሩኝ ነገር አንጻር አንዳንዴ የአጋንንት ውጊያ ነው ያለባቸው። በሰው ተመስሎ ይመጣል፣ በስራ ባልደረባ ተመስሎ ይመጣል፣ ግን የአጋንንት ውጊያ ነው። ስለዚህ የዛን ጊዜ ምንድን ነው ማድረግ ያለብን? ከስራ ባልደረባችን ጋር ትንቅንቅ ውስጥ ነው መግባት ያለብን? አይደለም። መንፈሳዊ ውጊያ ከሆነ ይዘን መጓዝ ያለብን መንፈሳዊ የጦር ዕቃ ነው። መንፈሳዊ የጦር ዕቃ ኤፌሶን ምዕራፍ 6 ላይ ታገኙታላችሁ። ምንድን ነው ማድረግ ያለብን? የእግዚአብሔርን ዕቃ ጦር እንለብሳለን። ወገባችንን በእውነት እንታጠቃለን። ሐሰትን ይዘን ዲያብሎስን ድል ማድረግ ስለማንችል የሰማችሁ ነው። ወገባችንን በእውነት እንታጠቃለን። የጽድቅን ጥሩር እንለብሳለን። ጽድቃችን የሆነውን ኢየሱስ ክርስቶስ በደሙ ያከናወነልንን የሰጠንን መዳን የኛ እንደሆነ በማወጅ ማለት ነው፣ በመናገር ማለት ነው። አንበሳውንና ዘንዶውን እንረግጥ ዘንድ የሰላምን ወንጌል እንጫማለን። የዲያብሎስን ፍላጻ ከንቱ ሐሳብ ድል እናደርግ ዘንድ የእምነትን ጋሻ እናነሳለን። አእምሯችንን በክርስቶስ ሐሳብ ለመሙላት የማዳንን ራስ ቁር እንለብሳለን። የጨለማን ኃይል ድል እናደርገው ዘንድ የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል እንይዛለን። በአጭር ቃል ምን ማለት እንደሆነ ልንገራችሁ። ጠላታችን ማን እንደሆነ ካወቅን ምን አይነት የጦር ዕቃ ወይም መሳሪያ መያዝ እንዳለብን እናውቃለን። አሁን ጥያቄው ይሄ ነው።
ምንድን ነው ያላችሁ ቤታችሁ? ምን አይነት የጦር ዕቃ ነው ያላችሁ? ጋሻው አለ ወይ? ሰይፉ አለ ወይ? ጫማው አለ ወይ? ጥሩሩ አለ ወይ? የራስ ቁሩ አለ ወይ? አንዳንድ ጊዜ አንዳንድ ሰዎች እጅግ በጣም በሚያስፈልጋቸው ወቅት ፈተናው እየመጣ እያዩት እጅግ በሚያስፈልጋቸው ወቅት ይህን አይነቱን መሳሪያ አውጥተው በመስኮቱ፣ በጓሮ በሩ በምኑ ይጥሉታል። ይሄ የማያስፈልግ እና ሌላ መሳሪያ ይይዛሉ። ምን? ክፋትን፣ ስድብን፣ ቁጣን፣ ንዴትን፣ ሌላውን ሌላውን ነገር ይዙታል። ማለት ምን ማለት ነው? ይሄን ፈተና የማሸንፈው እንደ የዋህ ሆኜ አይደለም ይሄንን መወጣት ያለብኝ፣ ወይንም ሌላ ነገር ሆኜ አይደለም መወጣት ያለብኝ። እንትን ምንድነው ስሙ? በቁጣ ነው፣ በንዴት ነው፣ በስድብ ነው፣ በተንኮል ነው፣ በሌላ መንገድ ነው ማሸንፈው ነው። የዛን ጊዜ ሌላ ሽንፈት ውስጥ እንገባለን፣ ሌላ ፈተና ውስጥ እንገባለን። ማድረግ ያለብን ውጊያው ከአጋንንት እንደሆነ ካወቃችሁ፣ ባላጋራችሁ እርሱ እንደሆነ ካወቃችሁ፣ ይሄን መንፈሳዊ ባላጋራ ማሸነፍ የምትችሉት መንፈሳዊ የጦር ዕቃ በመያዝ ነው። መንፈሳዊ የጦር ዕቃ በመያዝ ኤፌሶን ምዕራፍ 6ን በሚገባ ቤታችሁ አንብቡት፣ እዩት፣ ተመልከቱት። ስለዚህ ዲያብሎስና ሰራዊቱ የተጣሉ፣ የተረገጡ፣ የታሰሩ፣ ኃይል አልባ የሆኑ ናቸው። እኔና እናንተ ደግሞ በክርስቶስ ሞትና ትንሣኤ ምክንያት በእርሱ ድል አድራጊነት ተሰጥቶናል። ስለዚህ ሐዋርያው እንደተናገረው በመጠን ኑሩ፣ ንቁ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። እና ታዲያ ምን እናድርግ? ይኸውላችሁ የመጨረሻ የተናገረውን ተመልከቱ ምን እንዳለ። በዓለም ያሉቱ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። ማለት ዲያብሎስ የተለያየ መከራ የተለያየ ፈተና ያመጣል። ግን በዚህ ውጊያ እኔና እናንተ ብቻችንን አይደለንም። እኔና እናንተ አብረን ከሌሎቹ ቅዱሳን ጋር፣ ከሌሎቹ ወንድሞቻችን ጋር፣ ከሌሎቹ እህቶቻችን ጋር ሆነን አብረን ዲያብሎስን ልንቃወመው ይገባል። እነዚህ ሶስት ነገር ግን እንዳትዘነጉብኝ። በመጠን ኑሩ፣ ንቁ፣ ባላጋራችሁን እወቁ። ከዛስ ከሌሎቹ ቅዱሳን ጋር በእምነት አንድ በመሆን ዲያብሎስን ልንቃወመው ይገባል። ያስተማረን የመከረን የአባቶቻችን አምላክ ስሙ ይክበር ይመስገን። በእውነት በዲያብሎስና በሰራዊቱ ላይ ድል አድራጊነትን የሰጠን አምላክ ስሙ ከዘላለም እስከ ዘላለም ይክበር።